أعوذ بالله من الشيطان الرجيم. يستمعون القرآن.
ለ73 ቀናት በብስክሌት ጉዞ ያደረገው ሀጃጅ መካ ሲደርስ ሕይወቱ አለፈ። አረብ ሚዲያ እንደዘገበው
በዲላ ከተማ በየጫካውና መጸዳጃ ቤት ውስጥ የሚጣሉ ህጻናት ቁጥር እየተበራከተ ይገኛል ተባለም።
ሙስሊሞች በረመዳን የሚሰሯቸው ከባባድ ስህተቶች። ሙስሊሞች ከሆናችሁ
በጭንቅና በመከራ ጊዜ አላህ እንዲያድንህ ከፈለግ በጤንነትህ ጊዜ አላህን አብዝተህ አስታውሰው።
فمن شرح الله صدره للإسلام فهو على نور من ربه.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ይለያችሁ ኢንሻአላህ። ዛሬም ከመጋ እንደተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ ኢስላማዊ ቪዲዮ አሉ፣ በጋራ እንመለከታለን ኢንሻአላህ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ቻናል ቆም like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
በጭንቅና በመከራ ጊዜ አላህ እንዲያድንህ ከፈለግ በጤንነትህ ጊዜ አላህን አብዝተህ አስታውሰው። በጤንነቱ ጊዜ አላህን የሚያስታውስ የነበረ ሰው ጭንቅና መከራ በነካው ጊዜ ዱዓ ቢያደርግ መላኢካዎች ምን እንደሚሉ ታውቃላችሁ? ይህ የሚታወቅ የለማኝ ዱዓ ነው። هذا يا أخوي الغالي፣ አንተ በጤንነትህ ጊዜ አላህ ዓፊያን ሰጥቶ አላህን አብዝተህ አስታውሰው፣ አላህ ዘንድ ትታወሳለህና።
ያጀማ ኢንሻአላህ አላህ ዘንድ የሚታወስ ሰዎች አድርገን። እንግዲህ አብዛኞቻችን ችግር አለብን። በጣም ችግሮች ሲገጥሙን ፈተና ውስጥ ስንወድቅ ነው እንግዲህ አላህ ትዝ የሚለን፣ ወደ አላህ እጆቻችን የምናነሳው። ነገር ግን በጤንነታችን ሰዓት፣ ጥሩ ላይ በሆነ ሰዓት አላህን ልናስታውስ ይገባል። ኢንሻአላህ ችግር በገጠመን ሰዓት አላህ ይበልጥ እንዲያስታውሰን፣ ዱዓችን መቅቡል እንዲሆን ዘንድ ማለት ነው።
ሙስሊሞች በረመዳን የሚሰሯቸው ከባባድ ስህተቶች። ሙስሊሞች ከሆናችሁ ሼጣን ይህ ቪዲዮ እስከ መጨረሻው እንድታዩት ስለማይፈልግ ታግሳችሁ እስከ ቪዲዮ መጨረሻ ድረስ ተመልከቱ። ሁሉም በደንብ copy link እና ለሁሉም ሙስሊሞች share በማድረግ እስከ የውመል ቂያማ አጅሩን አብረን እንካፈላለን። መጀመሪያውና አንደኛው በረመዳን ወር ምግብን አብዝቶ በመመገብ እንደዚሁም ኢባዳዎችን አለማድረግ ሲሆን ጋር ተያይዞ የምግብ ብፌን የተለያዩ የምግብ አይነቶችን በቲክቶክ እና በተለያዩ social media ዎች በመልቀቅ እንግዲህ ቲክቶክን ማጨናነቅ ይህ ከባድ ጥፋት ነው። ብዙ ምስኪኖች አሉ። በረመዳን ወር ለነዛ ምስኪኖች ማፍጠሪያ ላጡት ማገዝ ሲገባን በ social media የምግብ ብፌ መልቀቅ አስፈላጊ አይደለም። ሁለተኛው ዘፈንና ዘፈንን የመሰሉ ነገሮችን በመስማት ቀኑን ሙሉ ኢባዳ እንዳደረግን ማሰብ፣ ይህ ከባድ የሆነ ክስረት ነው። ረመዳን የቁርአን ወር እንጂ የዘፈንና የመሳሰሉ ወራቶች አይደለም። ሶስተኛ ደግሞ መጥፎ ጓደኞች ካላችሁ ከመጥፎ ጓደኛችሁ በረመዳን ልትርቁ ይገባል። መጥፎ ንግግርን ያናግሯችኋል፣ መጥፎ ነገር እንድታዩ ያደርጋችኋል፣ መጥፎ ቦታ ይወስዷችኋል። አራተኛው ደግሞ social media፣ በቲክቶክ page ኣችሁ ላይ ታዋቂ የምትሏቸው ዘፋኞች፣ ጨፋሪዎች መጥፎ ነገር የሚለቁባቸውን ሰዎች እያያችሁ የምትውሉ ከሆነና ስልክ ላይ ቀኑ ሙሉ የምትውሉ ከሆነ ረመዳናችሁ ይበላሽባችኋል። ወር ስልክን በመቀነስ following list ኣችሁን በማስተካከል follow የምታደርጓቸውን ሰዎች ብቻ ቪዲዮ መመልከት ነው ያለባችሁ። አምስተኛው ደግሞ ሐራም relationship ነው። ከረመዳን በፊትም ከረመዳን በኋላም እንግዲህ ሐራም relationship በኢስላም አይቻልም። ስለዚህ ረመዳን ውስጥ በተለይ ደግሞ በዚህ በተከበረው ወር ላይ text የምትደራረጉ እንደዚሁም ደግሞ የምትደዋወሉ ፍቅረኛሞች ምናምን ካላችሁ ይሄ ነገር አያዋጣችሁም። እስከ መጨረሻው ድረስ ልታቆሙት ይገባል። ለሁሉም ኢትዮጵያዊ ሙስሊም እንዲደርስ ራሳችሁ ጋር እንዳታስቀሩ።
ያጀማ ኢንሻአላህ ይህ ነገር ሁላችን ይመለከተናል ብዬ አስባለሁ። ኢንሻአላህ አላህ ይጠብቀን ከእንደዚህ አይነት ሀራም ነገራቶች ማለት ነው። እንደ ቀላል አድርገን የምንወስዳቸው ነገር ግን ትላልቅ ወንጀሎች በተለይ በረመዳን ረመዳናችን እንግዲህ የሚያበላሹ ብዙ ተግባራቶች ወንድሜ በትንሹም ቢሆን ጠቅሶልናል። አላህ በሰማነው የምንጠቀም ያድርገን። ከእንደዚህ አይነት ሰዎች እንዲሁም ደግሞ ከእንደዚህ አይነት ተግባራቶች ልንርቅ ይገባል ኢንሻአላህ።
በዲላ ከተማ በየጫካውና መጸዳጃ ቤት ውስጥ የሚጣሉ ህጻናት ቁጥር እየተበራከተ ይገኛል ተባለም።
በዲላ ከተማ በየጫካውና በየመጸዳጃ ቤት ውስጥ እንዲሁም በሌሎች ስፍራዎች ላይ የሚጣሉ ህጻናት ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱ ተገልጿል። ይህም ሊሆን የቻለው ማህበረሰቡ የራሱን አካባቢ በደንብ ባለማጤኑ፣ እርስ በርስ በሚደረገው ግንኙነት ውስጥም የተለያዩ ጉዳዮችን ፈትሾ ባለማየቱ መሆኑና ህብረተሰቡም በዚህ ዙሪያ ላይ ራሱን አንቅቶ መስራት እንዳለበት ከጣቢያችን ጋር ቆይታ ያደረጉት የዲላ ከተማ የሴቶች ህጻናት ክፍል ኃላፊ ወይዘሮ ዜና ክፍሌ ተናግረዋል።
ኃላፊው አክለውም በሴቶችና ህጻናት ላይ የሚደርስ ስነ ልቦናዊና አካላዊ ጥቃቶችን አስቀድሞ ለመከላከል ለማህበረሰቡ ግንዛቤ መስጠት ስራ እየተሰራ ነው ብለዋል። በከተማ ውስጥ በሚገኙ አምስት ቀበሌዎችና የቀጠና አደረጃጀቶችም የተለያዩ መድረኮችን በመፍጠር ጥቃቶችን ለመከላከል ህብረተሰቡ አብሮ እንዲቆምና ትግል እንዲያደርግም እየተሰራ መሆኑን ገልጸዋል።
በተጨማሪም እንደ ከተማ አንዳንድ መድረኮች በሚፈጠሩበት ጊዜም ይህ ተግባር እንደሚቀጥል ተገልጿል።
ከዛ አለፍ ብሎ ጥቃቶች ከተከሰቱ ደግሞ በአምስቱ ቀበሌዎች ውስጥ ባሉ መዋቅሮች ጥቆማዎች በሚመጡበት ሰዓት ቦታው ድረስ በመሄድ ከፖሊስ፣ ከአቃቢ ሕግና ፍርድ ቤቶች ጋር በመሆን እንሰራለንም ብለዋል። በቢሮ ደረጃ ጥቃት ደረሰብኝ የሚል አካል በሚመጣበት ወቅትም የስነ ልቦና ድጋፎችን በመስጠት ጉዳያቸው በሕግ እንዲታይ በማድረግ ዙሪያም እንደሚሰሩም ጨምረው ገልጸዋል።
ማህበረሰቡ ጥቃቶች በሚከሰቱበት ወቅትም ጥቆማ ከመስጠት አንጻር ምንም ክፍተት እንደሌለበት አንስተው ወደ ሕግ ቦታ ሄዶ ምስክርነት ለመስጠት ያለው ፈቃደኝነት ላይ ግን ችግሮች መኖራቸውን ወይዘሮ ዜና ክፍሌ ጨምረው ለብስራት ተናግረዋል ስትል የዘገበችው ባልደረባችን መባ ወርቅነህ ናት።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ፣ አላህ ይጠብቀን ሁላችንም። እንደዚህ አይነት ነገራቶች በየቦታው ዲላ ብቻ አይደለም፣ በየቦታው እየተበራከተ ያለበት ሁኔታ ነው። ሱብሃነላህ፣ ተመልከቱ፣ ህጻናቶች ናቸው አብዛኛ እንግዲህ በየጫካውና በየሽንት ቤቱ እየተጣሉ ያሉት ነገራቶች አብዛኛ ጊዜ የሚከሰቱት እንግዲህ በሀራም ግንኙነት በተለያዩ case ኦች ማለት ነው። በዝሙት ይዋለዳሉ፣ ብዙ ተግባራቶች ልጆች ይጣላሉ በየዩኒቨርሲቲዎች በየትምህርት ቤቶች። አላህ እኔንም እናንተን የሚጠብቀን። ሱብሃነላህ፣ እንደዚህ አይነት ተግባራቶች ናቸው በምድር የቅያማ ምልክቶችን የምንመለከተው ማለት ነው። ሱብሃነላህ፣ በቻልነው አቅም ያው ሴቶች እህቶቻችንም ወንድ ልጆቻችንም ምን ላይ ነው ያሉት የሚለውን ነገር ሁላችንም ቤተሰቦች ልንቆጣጠር እንደሚገባ የሚያመላክት ትልቅ መረጃ ነው ብዬ አምናለሁ። ኢንሻአላህ ሱብሃነላህ፣ ሴቶች ረመዳን ደረሰ ሌላ ታሪክ ውስጥ ሱብሃነላህ። ረመዳን በዚህ መልኩ ነው እንደምንቀበለው። አበጋር ነው የሚያስንቁት፣ አበጋር። ለማንኛውም ያጀማ እንግዲህ ረመዳን ደረሰ ተብሎ የተለያዩ ተግባራቶች እንግዲህ የምንፈጽመው ረመዳን በዚህ መልኩ አይደለም የምንቀበለው። ረመዳን የታላቁ ታላቅ ወር ነው። እንዲሁም የቁርአን ወር ነው። የተለያዩ ኢባዳዎች የምንሰራበት ወር ነው። ወንጀሎቻችን የምናስምርበት እንግዲህ 11 ወር ብዙ ተግባራቶች ስንፈጽም ነበረ። አሁን ደግሞ ይበልጥ ወደ አላህ ተቃርበን የተለያዩ ነገራቶችን እንግዲህ ወንጀሎቻችን፣ ችግሮቻችን የምንቀርፍበት ታላቁ ተወዳጁ እንግዲህ ራህመት ወር ነው ማለት ነው። የቁርአን ወር ነው። በዚህ ደረጃ ድቤ የምንመታ የምንጨፍርበት ተግባር አይደለም ብዬ አምናለሁ። አሁን አብዛኞቻችን ከባለፈው ማንነታችን ሰተር ብለን እንቆጠባለን። ነገር ግን በዚህ ደረጃ እንደ ቀላል የምንወስደው ይሄ normal ነው ብለን የምንወስደው ተግባራቶችም አሉ። ስለዚህ ይህ ተገቢ ነው ብዬ አላምንም። የነብዩ ፍቅር ነው እንደዚህ የሚያደርገው ምናምን ይላሉ። ነብያችን ማወደስ ምን ችግር አለው? ተግባር አላህን መውደድ በዚህ መልኩ አይደለም። ነብያችን መውደድ ደግሞ በዚህ መልኩ አይደለም። እንደዚህ ተገላልጠው ድቤ እየተደባ ሴቶች በዚህ መልኩ ሱብሃነላህ ነው ብላችሁ ታስባላችሁ? እንግዲህ እኔንም እናንተንም አላህ ይጠብቀን፣ እህቶቻችንም ልቦና ይስጣቸው። ይሄ እሽቅ ምናምን እያሉ ጭፈራ ድቤ እየተደረገ ብዙ ተግባር የሚፈጸሙ ተግባራቶች አሉ። ለማንኛውም የኔንም የእናንተንም ወንጀል አላህ ይቅር ይበለን።
ለ73 ቀናት በብስክሌት ጉዞ ያደረገው ሀጃጅ መካ ሲደርስ ሕይወቱ አለፈ። አረብ ሚዲያ እንደዘገበው ከጀርመን በብስክሌት ወደ መካ ያደረገውን ጉዞ ያጠናቀቀው አንድ ሶሪያዊ ሀጃጅ ወደ ቅድስት ከተማዋ መካ ሲደርስ ሕይወቱ ማለፉ ነው የተሰማው። በጀርመን የሚኖረው ጋዚ ጃሲም ሻሃድህ የተባለው የ53 ዓመቱ ሶሪያዊ ሀጃጅ ከጀርመን ተነስቶ ከ73 ቀናት በኋላ መካ መድረሱን በማህበራዊ ድህረ ገጾች ላይ ጉዞን አጋርቶ ነበር። ይህን ልጥፍ ተከትሎ በዓለም ዙሪያ ያሉ ሙስሊሞች የግለሰቡን ጥረት ሲያደንቁ ነበር። በብስክሌት ጉዞን ያደረገው ጋዚ ጃሲም በገጹ ላይ ባጋራው ቪዲዮ ውስጥም ከጉዞው ደስታ፣ ተግዳሮቶችና ችግሮች ጥቂቶቹን አጋርቷል። ለእስልምና ያለውን ፍቅርና ታማኝነት ለመግለጽ የብስክሌት ጉዞን የመረጠው ሀጃጁ ኡምራ ለማድረግ ወደ መካ እየሄደ መሆኑን ገልጿል። ሆኖም ጋዚ ጃሲም ሻዴህ መካ እንደደረሰ በሐረም ድንበር ሕይወቱ አልፏል። የሻሃዴህ ጉዞ የብዙዎችን ትኩረትና አድናቆት የሳበ ሲሆን ብዙዎችም በእርሱ ህልፈት የተሰማቸውን ሀዘን እየገለጹ ነው። የሶላተል ጀናዛ ስነ ስርዓቱ በመስጂድ አልሐረም ተሰግዶ በመካ የቀብር ስነ ስርዓቱ መፈጸሙን የላይፍ ኢን ሳውዲ አረቢያ ዘገባ አመላክቷል።
አላሁ አክበር፣ አላሁ አክበር፣ ሱብሃነላህ። አላህ ይዘንለት፣ አላህ በጀነተል ፊርዶስ ያጎናጽፈው ለማለት እወዳለሁ። በዚህ ደረጃ እንግዲህ በብስክሌት ጉዞ ያደረገው ሀጃጅ መካ ሲደርስ ህይወቱ አለፈ ይላል። ሱብሃነላህ፣ አስባችሁታል? ስንትና ስንት ኪሎ ሜትር አቋርጦ በብስክሌት አላሁ አክበር። አጅሩን ለማግኘት እኮ ሲል እኮ ነው። ሱብሃነላህ። ይህን ተግባር ፈጽሞ በስተመጨረሻ መካ ሲደርስ ህይወቱ እንዳለፈ እየተነገረ ያለበት ሁኔታ ነው። ሀጅ ለማድረግ ነይቷል። አላህ ንያውን በሙሉ ይቀበለው፣ አላህ ያስደስተው ለማለት እወዳለሁ። ከዚህ ጋር ተያይዞ እናንተም ዱዓ አድርጉለት ኢንሻአላህ። አፊፍ ታጅ ኢንሻአላህ በአሜሪካ ይገኛል። ደማቅ አቀባበል ተደርጎለታል። አላሁ አክበር። እንግዲህ ቃሪዎቻችንን በዚህ መልኩ
Salaamu alaikum. Akkuma agartan daawwattoota keenya, Dooktar Afiif Qaarii Afiif Muhammad simatuudhaaf asitti eegaa jirra.
Isaaf jecha dhufan hundi kun namni har'a tana asii agartan kun
أعوذ بالله من الشيطان الرجيم. يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. أياما معدودات، فمن كان منكم مريضا أو على سفر فعدة من
لم تحط به خبرا.
وإذ صرفنا إليك نفرا من الجن يستمعون القرآن فلما حضروه قالوا أنصتوا فلما قضي ولوا إلى قومهم منذرين. قالوا يا قومنا إنا سمعنا كتابا أنزل من بعد موسى مصدقا لما بين يديه يهدي إلى الحق وإلى طريق مستقيم. يا قومنا أجيبوا داعي الله وآمنوا به يغفر لكم من ذنوبكم ويجركم من عذاب أليم. ومن لا يجب داعي الله فليس بمعجز في الأرض وليس له من دونه أولياء أولئك في ضلال مبين. أولم يروا أن الله الذي خلق السماوات والأرض ولم يعي بخلقهن بقادر على أن يحيي الموتى بلى إنه على كل شيء قدير. ويوم يعرض الذين كفروا على النار ويوم يعرض الذين كفروا على النار أليس هذا بالحق؟ قالوا بلى وربنا. قال فذوقوا العذاب بما كنتم تكفرون. فاصبر كما صبر أولو العزم من الرسل ولا تستعجل لهم كأنهم يوم يرون ما يوعدون لم يلبثوا إلا ساعة من نهار بلاغ فهل يهلك إلا القوم الفاسقون.
الله أكبر، الله أكبر، الله أكبر. Silaa taate.
አላሁ አክበር፣ አላሁ አክበር። ይህንን ፕሮግራም ያዘጋጃችሁ በሙሉ አላሁ አክበር፣ ማሻ አላህ፣ ማሻ አላህ። እንግዲህ አላህ ኸይር ጀዛችሁን ይክፈላችሁ ለማለት እወዳለሁ። እንግዲህ የተለያዩ ታዋቂ ሰዎች፣ አርቲስቶች ናቸው በዚህ ደረጃ አቀባበል ተደርጎላቸው እዛ ድረስ የሚሄዱት። የአላህን ቃል ቁርአን ይዞ ደግሞ ሱብሃነላህ እንደዚህ ቃሪዎችንም ጋብዘው በዛ ደረጃ አሜሪካ ድረስ ተጠርተው በመሄድ ደግሞ ይህን አቀባበል በማድረግ ይሄ የሚበረታታ ነገር ነው፣ ብዙዎችን ያነሳሳል ብዬ አምናለሁ። ማሻአላህ በጣም ነው ደስ የሚለው። ቪዲዮን እንደወደዳችሁ ተስፋ አደርጋለሁ። በዛ መልኩ ቁርአንም ሲቀራ ነበረ። ማሻአላህ። ለማንኛውም የዛሬ ቪዲዮአችን ይህን ይመስል ነበረ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንግዲህ።